ሰላም ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንመኝላችኋለን። እንግዲህ ዛሬም አዳዲስ መረጃዎች ይዘንላችሁ እንቀርባለን። በትናንትናው ዕለት እንግዲህ የትግራይ ከፍተኛ ወታደራዊ መኮንኖች ያወጡት መግለጫ ነበር። ይህንኑ መግለጫ ወይም ደግሞ የአቋም መግለጫ ተከትሎ ብዙ ውዝግብ ተፈጥሯል። እንግዲህ ከዛ በኋላ ትግራይ ላይ ምንድን ነው እየተፈጠሩ ያሉት? እንግዲህ አንድ 24 ሰዓት ሆነው መሰለኝ ይህ ክስተት ከተፈጠረ። ከዛ በኋላ በርካታ ነገሮች አሉ፣ በርካታ ክስተቶች አሉ። እንዲሁም ደግሞ ጊዜያዊ አስተዳደር የሰጠው መግለጫም አለ። እንዲሁም የተለያዩ እንግዲህ ክስተቶች ከዛ በኋላ ተፈጥረዋል። እነዚህን ጠቅለል አድርገን ይዘንላችሁ እንቀርባለን። አብራችሁ እንድትቆዩ አሁንም በድጋሚ እንጋብዛለን። በዋናነት እንግዲህ ተመልካቾች፣ ትላንት የተፈጠረውን ሁኔታ ማለት ብዙዎቻችሁ እንደምታስታውሱት የትግራይ ከፍተኛ ወታደራዊ መኮንኖች በአምስት አንኳር ነጥቦች ላይ ትኩረት ያደረገ ወይም ደግሞ አምስት አጠቃላይ ጥቅል ነጥቦች ያሉት 13 ነጥብ ያለው የአቋም መግለጫ እንዳወጡ በትናንትናው ዝግጅታችን አቅርበንላችሁ ነበር። ከዛ በኋላ ምንድን ነው የተፈጠረው የሚለውን ነገር ይዘን እንቀርባለን። እንግዲህ ትላንት የተፈጠረው የትግራይ ከፍተኛ ወታደራዊ አዛዦች በአምስት አንኳር ነጥቦች ላይ የተጠቃለሉ ባለ 13 ነጥብ የአቋም መግለጫ አቅርበው ነበር። ከ13ቱ ነጥቦች ትልቅ ትኩረት የሳበው ቁጥር 7 ላይ የተጠቀሰው ነው። እንግዲህ ብዙ ውዝግብ እየተፈጠረ ያለው በዋናነት የጊዜያዊ አስተዳደሩ በአቶ ጌታቸው ረዳ የሚመራው የጊዜያዊ አስተዳደር የስልጣንም ጭምር ጥያቄ ውስጥ የሚያስገባው ይህ በተራ ቁጥር 7 ላይ የተጠቀሰው የወታደራዊ አዛዦች አቋም ነው። እንግዲህ እዚህ ላይ የተጠቀሰው ምንድን ነው? ትናንትናም በዝርዝር እንደገለጽነው በ14ተኛ ጉባኤ ያደረገው በዶክተር ደብረጽዮን የሚመራው ህወሓት ያሳለፈው ውሳኔ እንደሚደግፉ ነው የገለጹት። እንግዲህ ብዙዎቻችሁ እንደምታስታውሱት በዶክተር ደብረጽዮን እና በአቶ ጌታቸው ረዳ መካከል የነበረው ፖለቲካዊ ልዩነት እየተካረረ የመጣው ባለፈው ክረምት ነው፣ ሐምሌና ነሐሴ አካባቢ ነው። So ያ በይፋ ልዩነታቸው በግልጽ ወደ አደባባይ ከወጣ በኋላ እንግዲህ በነሐሴ ወር ነበር ጉባኤውን የጠራው። ይህ ጉባኤ ብዙ ውዝግቦች ያስከተለ ጉባኤ ነው የነበረው። ምርጫ ቦርድ አላውቀውም ብሎ ነበር። ከዛ በኋላ በርካታ ክስተቶች ተፈጥረው በዛ ጉባኤ እንግዲህ 14 በጊዜያዊ አስተዳደር ውስጥ ያሉ የህወሓት ከፍተኛ አመራሮች ወይም ደግሞ ያኔ የህወሓት ከፍተኛ አመራሮች የነበሩ ግን ደግሞ በጊዜያዊ አስተዳደር ውስጥ በተለያየ ኃላፊነት ላይ ያሉ ግለሰቦች ከድርጅቱም ከፓርቲውም እንደተሰናበቱ፣ እንዲሁም ደግሞ ፕሪቶሪያ ላይ የፈረምኩት እኔ ነኝ፣ 50 ሲደመር 1 ጊዜያዊ አስተዳደር ላይ ቦታ ያለኝም እኔ ነኝ፣ ስለዚህ እኔን ወክላችሁ ጊዜያዊ አስተዳደሩ ላይ መቀመጥ አትችሉ ብሎ አቶ ጌታቸው ረዳን ጨምሮ 14 አባላት አሰናብቶ ነበር። ከዛ በኋላ እንግዲህ ድርድሮች ነበሩ። የሀገር ሽማግሌዎችን በመሀል ገብተው የሃይማኖት አባቶችም ታዋቂ ግለሰቦችም ለማስማማት ሞክረው ነበር። ከዛ በኋላ ስምምነት ላይ አልተደረሰም። እንግዲህ ያንኑ ተከትሎ በዛ በጉባኤው አንድ ይሄ ነገር ላቅርብላችሁ። መጀመሪያ እንግዲህ በዛ በጉባኤው ላይ የተወሰኑ ውሳኔዎች እኛም እንጋራቸዋለን የሚል እንግዲህ አቋም ነው ሰራዊቱ በትላንትናው ዕለት ያወጣው። ያ ማለት በሌላ አገላለጽ አቶ ጌታቸውን ጨምሮ እነዛ በርካታ በጊዜያዊ አስተዳደር ውስጥ ያሉ አመራሮች እንዲሰናበቱ የእኛም ፍላጎት ነው፣ የእኛም አቋም ነው የሚል ነው የነበረውና ይህንን ተከትሎ እንግዲህ በርካታ ነገሮች ተፈጥሯል። ትላንት ያንን ስርጭት ካቀረብን በኋላ የጊዜያዊ አስተዳደሩ ወይም ደግሞ አቶ ጌታቸው ረዳ አስተያየት አልሰጡም ነበር። ከዛ በኋላ አስተያየት ሰጥቷል። አመሻሹ ላይ ነው አጠር ያለ መግለጫ በጊዜያዊ አስተዳደሩ ስም የወጣው። በጊዜያዊ አስተዳደሩ ስም የወጣው አጠር ያለ መግለጫ ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልበኝነት የማንገስ እና ሰራዊቱ የመበተን ግልጽ እንቅስቃሴ አድርገዋል ነው የሚለው በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አመሻሹ ላይ ያወጣው መግለጫ። ይህ ደግሞ ሰራዊትን የመበተን ግልጽ እንቅስቃሴ አድርገዋል በማለት ድርጊቱ ህጋዊና ሞራላዊ ቅቡልነት የሌለው ሲል ነበር የገለጸው። እንግዲህ ተመልካቾች፣ ይህ ብቻ ሳይሆን ከዛ በተጨማሪም አቶ ጌታቸው ረዳ አመሻሹ ላይ አስተያየት ሰጥተው ነበር። እስኪ አቶ ጌታቸው የሰጡት በትግርኛ ቋንቋ ስለሆነ አቶ ጌታቸው የሰጡት አስተያየት እናቀርብላችሁና ከዛ በኋላ ደግሞ እናቀርብላችኋለን። አቶ ጌታቸው፣ ኦኬ።
ሰብ ወታደር ይኹን ተጋዳላይ፣ ፖለቲከኛ፣ መሃንዲስ ዝደለዮ ጉጅለ ናይ ምምራፅ ናይ ምድጋፍ መሰል ኣለዎ። ናይ
ማንኛውም እንግዲህ መሐንዲስ ይሁን ወታደር ይሁን ታጋይ ይሁን የፈለገውን ፖለቲካዊ ዓላማ የማራመድም ሆነ የመደገፍ መብት አለው ነው የሚሉት።
ህዝቢ ትግራይ ትካላት፣ ልዕሊ ኩሉ ግን ንህልውና ህዝቢ ትግራይ ኩሎም ኣተሓሳስባታት ካብ ኩሎም ኩርናዓት ትግራይ ዝተወፃፅአ ናይ ህልውና ናይ መኸተ ሓይሊ።
ነገር ግን ከሁሉም እንግዲህ TDF ከተለያዩ አካላት ከተቃዋሚዎችም፣ ዩኒቨርሲቲ ተማሪዎችም፣ የህወሓት አባል የሆኑትም ያልሆኑትም በርካታ የህብረተሰብ ክፍሎች ያቀፈ ነው። ያኔ እንግዲህ የሬዚስታንስ ትግል ሲደረግ በTDF ስር የታቀፈው የህብረተሰብ ክፍል የተለያየ ዳይቨርሲቲ ያለው ነው የነበረው። ሶ በርካታ የህብረተሰብ ክፍል የሚገኝበትን ሰራዊት የሚመሩ አካላት ግን እንደዚህ አይነት አቋም ሲይዙ ተገቢ አይደለም ነው እያለ ያሉት አቶ ጌታቸው።
ዝኾነ ኣጋጣሚ ሓላፍነት ስለ ዝደየብካ ናይ ሓደ ጉጅለ መጥቀሚ እዩ ኢልካ ክትውስን ምግባር ግን ብመሰረቱ ተቐባልነት የብሉን፣ ተቐባልነት ክህልዎ እውን ኣይኽእልን።
ስለዚህ በሆነ አጋጣሚ ማለት ትልቅ ኃላፊነት ላይ ስለወጡ ብቻ እነዚህ ሰዎች አንድ የፖለቲካ ቡድን ድጋፍ በመስጠት ወይም ደግሞ ከአንድ የፖለቲካ ድርጅት ጎን ሊሰለፉ የሚችሉበት ምንም አይነት አመክንዮም ሆነ ህጋዊነት የለም ነው የሚሉት አቶ ጌታቸው።
ብቐጻሊ ነቲ ውሳነ ናብ ተግባር ንምልዋጥ ናይ መኸተ ሓይሊ ዝኾነ ሰራዊት ንምጥቃም ምፍታን ስሕተት ክኸውን እዩ ኢሎም ኣይተ ጌታቸው ረዳ።
ጉባኤ ዝገበረ ደግፍና ኣለና ዝበለ ሰብ እንታይ እዩ ክገብር ዘይግብኦ? ጉባኤ ስለ ዝደገፍኩ ናይ ህዝቢ ትግራይ ናይ ህልውናን ናይ መኸተን ሓይሊ ዝኾነ ሰራዊት ነዚ መፈፀሚ ከውዕል እየ እንተኢሉ እዩ እቲ ዓብዪ ጌጋ ዝኸውን። እቲ ጌጋ
እንግዲህ ትልቅ ስህተት የሚሆነው ይህንን ውሳኔ ከወሰነ በኋላ ያንን ወደ ማስፈጸም ሲንቀሳቀስ ነው። ያንን እንግዲህ ተግባራዊ አደርጋለሁ ብሎ ወደ ማስፈጸም ሲንቀሳቀስ ነው ችግር የሚሆነው ብለዋል።
እቲ ሕዚ እውን ጌጋ ኣይኮነን ማለት ኣይኮንኩን፣ ግን ካብኡ ንላዕሊ ከም ዘይኸዱ ተስፋ ይገብር እየ።
አዎ፣ እንግዲህ አቶ ጌታቸው የሚሉት ምንድን ነው? መጀመሪያ ተገቢ እንዳልሆነ፣ ሰው ያሉበት ኃላፊነት የወታደራዊ አመራሮቹ የተለያየ ህብረተሰብ ክፍል ሪፕሬዘንት የሚያደርግ ሰራዊት የሚመሩ እንደመሆናቸው ያንን የማድረግ ስልጣን እጃቸው ላይ ስለገባ ብቻ ለአንድ ቡድን ወግነው እንደዛ ማድረጋቸው ተገቢ አይደለም ነው የሚሉት። ግን ምንድነው በጣም የከፋ የሚያደርገውና አደገኛ የሚያደርገው ከዚህ አልፈው ወደ ሌላ ተግባራዊ እንቅስቃሴ ከሄዱና ያንን የወሰኑትን ውሳኔ ወይም ደግሞ ግልጽ ያደረጉትን አቋም ወደ ተግባር ለመቀየር የተንቀሳቀሱ እንደሆነ ነው። ማለት አሁን ያደረጉትም ስህተት አይደለም ማለት አይደለም። ነገር ግን ወደዛ ከተንቀሳቀሱ ነው በጣም አስቸጋሪ የሚሆነው። ከዚህ በኋላ ወደዛ እንቅስቃሴ እንደማይሄዱ ተስፋ አደርጋለሁ ነው ያሉት አቶ ጌታቸው። እንግዲህ በትላንትናው ዕለት የትግራይ ወታደራዊ አመራሮች የሰጡት መግለጫ ወይም ደግሞ ይፋ ያደረጉት የአቋም መግለጫ መሰረት አድርጎ ጊዜያዊ አስተዳደሩ የሰጠው መግለጫ ቅድም ገልጬላችኋለሁ። አቶ ጌታቸው ረዳ ደግሞ አመሻሹ ላይ ከቪኦኤ ትግርኛ ጋር ያደረጉት ቆይታ ነው አሁን ያቀረብኩላችሁ። እንግዲህ ከዚህ በኋላ ሌላ ወሳኝ ነጥብ፣ ትላንት የከፍተኛ ወታደራዊ አዛዦች የአቋም መግለጫ ይፋ ከሆነ በኋላ በዚህ አቋም አንስማማም የሚሉ ወይም ደግሞ የውሳኔው አካል አንሆንም የሚሉ 11 ወታደራዊ አመራሮች ወይም ደግሞ ጀነራሎች ያው የዚህ ውሳኔ አካል አንሆንም ብለው ተቃውመዋል ማለት ነው። እንግዲህ እነዚህ ወታደራዊ አዛዦች ወይም ደግሞ ጀነራሎች እነማን ናቸው የሚለውን ነገር እናሳያቸዋለን። አንደኛ ወዲ አሸብር ነው፣ ተክላይ አሸብር። ሁለተኛ ጉዕሽ ገብረ ነው። ሶስተኛ ወዲ አንጥሩ በመባል የሚታወቀው፣ አራተኛ ጸጋይ ማርክስ ነው። አምስተኛ ወዲ አባተ ነው። ስድስተኛ ከበደ ፍቃዱ፣ ሰባተኛ በርሀ ባራኺ ወይም ደግሞ ወዲ ራያ፣ ስምንተኛ ንጉስ ወለጋ፣ ዘጠነኛ ደርበው ወርቅነህ፣ 10ኛ ገብረ ገርግስ ንጉስ፣ 11ኛ ገብረ ቂርቆስ ገብረ ህይወት። እነዚህ የጠቀስኳቸው 11 ጀነራሎች እዚህ ምስላቸውን እዚሁ የምትመለከቷቸው ከፍተኛ ወታደራዊ አዛዦች ሁሉም በጀነራልነት ማዕረግ ላይ ያሉ ናቸው። እነዚህ የውሳኔው አካል አንሆንም ብለው ትላንት ከፍተኛ ወታደራዊ አዛዦች ያሳለፉት ውሳኔና የአቋም መግለጫ እነሱን እንደማይወክል ገልጸው ከዛ ተለይተዋል። እንግዲህ ይህ ከሆነ በኋላ ደግሞ ከዚህ በኋላ በርካታ አስተያየቶች ሲሰጡ ነበር በተቃዋሚዎች፣ እንዲሁም ደግሞ በማህበራዊ ሚዲያ አንቂዎች፣ እንዲሁም በተለያዩ የህብረተሰብ ክፍሎች ድጋፍም ተቃውሞም እያስተናገደ ነው የወታደራዊ አመራሮቹ ውሳኔ። ከዛ በኋላ ተቃዋሚዎች በዚህ የከፍተኛ መኮንኖች የአቋም መግለጫ ዙሪያ ስቴትመንት አውጥተዋል። በዋናነት ያው ክብደት የሚሰጠው አስተያየት የሰጠው ሳልሳይ ወያነ ትግራይ ወይም ሳወት ነው። እንግዲህ ሳልሳይ ወያነ ትግራይ ወይም ደግሞ ሳወት የሚባለው ያወጣው መግለጫ የትግራይ ህዝብ አሁን ከገባበት መከራና ላዩ ላይ እየደረሰ ካለው መከራ መውጣት የሚችለው ሁሉንም ያቀፈ ጠንካራ ብሔራዊ መንግስት ሲመሰረት ነው ብለን አቋማችንን ይፋ አድርገናል ይላል ፓርቲው በመግለጫው። እንግዲህ ይህንን ጥሪ እያቀረብን ባለንበት ሰዓት ከዚህ ጋር ፍጹም የሚቃረን ደርጋዊ አዋጅ በሰራዊቱ መውጣቱ ነገሩን እጅግ ያባብሰዋል ብለዋል። እንግዲህ ደርጋዊ አቋም ብሎ ነው ሳልሳይ ወያነ ትግራይ በመግለጫው የጠቀሰው። ደርጋዊ አቋም ያለው ትላንትና ባለ 13 ነጥብ እነዚህ ስክሪን ላይ በምታዩቸው ከፍተኛ ወታደራዊ አመራሮች የተወሰነው ውሳኔ ነው። እንግዲህ ቀደም ብዬ እንደገለጽኩት እነዚህ ሀሳቡ አይወክለንም ብለው የተለዩት 11 ወታደራዊ አመራሮች እዚህ ስብሰባ ላይ ከስብሰባው ተሳታፊ አልሆኑም፣ ማለት የስብሰባው አካል አልሆኑም፣ አልገቡም ወደ ስብሰባው። እንግዲህ እዚህ ፊት ለፊት የምትመለከቷቸው ሰዎች ግን በአንድ ድምፅ ተአቅቦ እና በሙሉ ድምፅ ነበር እዚህ መሰብሰብ የቻሉ ከፍተኛ ወታደራዊ አመራሮች በአንድ የድምፅ ተአቅቦ እና በሙሉ ድጋፍ፣ ከዛ ውጪ ተቃውሞ የለም። ድጋፍና አንድ ድምፅ ተአቅቦ ብቻ ነው በዚህ መሰብሰብ የቻሉ ሰዎች ያሳለፉት። እነዛ ወደዚህ ስብሰባ አልገቡም። እዚህ ምስል ላይ፣ እዚህ የምናሳያችሁ ቪዲዮ ላይ እዚህ ላይ አይታዩም እነዛ ወታደራዊ አመራሮች፣ አልገቡም ወደ ስብሰባው ማለት ነው። ስለዚህ ከዛ በኋላ የወጣው አመሻሹ ላይ የወጣው መረጃ ነው ያንን የሚያሳየው። እንግዲህ ወደ ሳልሳይ ወያነ መግለጫ እንመለሳለን። ሳልሳይ ወያነ ትግራይ ቀደም እንደገለጽኩት የትግራይ ህዝብ አሁን ከገባበት መከራና ላዩ ላይ ከተጫነው መጠነ ሰፊ ችግርና መከራ መውጣት የሚችለው ሁሉንም ያቀፈ ጠንካራ ብሔራዊ መንግስት ሲመሰረት ነው ብለን አቋማችንን ይፋ አድርገናል። ነገር ግን ያንን ጥያቄ በማቅረብ ሂደት ላይ ያለን ከዚህ ፍጹም ተቃራኒ የሆነ አይነት ነገር ነው ያለው ትናንትና ያወጣው መግለጫ። እና ፓርቲው ከዛ ቀጥሎ ከዚህ በተጨማሪ ፓርቲው ወታደራዊ አገዛዝ እንደማይቀበልና ያው ሳልሳይ ወያነ ፓርቲ እንግዲህ የወታደራዊ አገዛዝ እንደማይቀበልና በኃይልም ይሁን ወታደራዊ ኃይልን ተጠቅሞ ወደ ስልጣን የሚወጣ ማንኛውም ፖለቲካ ድርጅት እንደ ወታደራዊ አገዛዝ ነው የምንመለከተው። እንደ ወታደራዊ አገዛዝ ነው የምንመለከተው። በዚህ መንገድ ወደ ስልጣን ከሚወጣ አካል ደግሞ እንደ ፖለቲካ ፓርቲ ግንኙነት አይኖረንም። እንደ ወታደራዊ አገዛዝ ነው የምንመለከተው። የሚኖረን ግንኙነትም የፖለቲካ ድርጅት አይነት ግንኙነት ሊሆን እንደማይችል እንገልጻለን። በኃይል አንበርክኮ ህዝብን ለመግዛት የሚደረግ ጥረትም ፓርቲያችን እንደሚያወግዝና ከህዝባችን ጋር ሆነን እንታገለዋለን ብለዋል።
እንግዲህ ይሄ ነው የሚመስለው። ሌሎች ፓርቲዎችም አውጥተዋል። እንግዲህ እስካሁን ባለው ሁኔታ የትናንትና ወታደራዊ አመራሮች የአቋም መግለጫ ተከትሎ በትግራይ የተከሰቱ ክስተቶች ከሞላ ጎደል እነዚህ ናቸው። እዛም እዚህም የሰልፍ ጥሪዎች ሲደረጉ እናያለን። ግን ጥሪ እያደረገ ያለው አካል ማን እንደሆነ በግልጽ ጎልቶ አልወጣም። የፌዴራል መንግስት በዚህ ጉዳይ ላይ ያለው ነገርም ይህንን ስርጭት ወይም ደግሞ ይህንን ዝግጅት እስካዘጋጀንበት ሰዓትና ደቂቃ ድረስ ምንም የተባለ ነገር የለም። አሁን ከጥቂት ሰዓታት በፊት በደረሰን መረጃ ፕሬዚዳንት ጌታቸው ረዳ ለአስቸኳይ ስብሰባ 4 ኪሎ እንደተጠሩ ሰምተናል። እንግዲህ ያው እንደሚታወቀው ጊዜያዊ አስተዳደሩ በፌዴራል መንግስትና በህወሓት ፊርማ በፕሪቶሪያ ስምምነት አንቀጽ 10 ንዑስ ቁጥር 1 ሁለቱም አካላት ፌዴራል መንግስትና ህወሓት አመቺ ሁኔታ ይፈጥራሉ፣ ሁሉንም ያቀፈ ጊዜያዊ አስተዳደር እንዲቋቋም አመቺ ሁኔታ ይፈጥራሉ ነው የሚለው። እንግዲህ ያው ይመለከተዋል ማለት ነው። ጊዜያዊ አስተዳደሩም እንደ አንድ ስቴክሆልደር ይመለከተዋል። በዚህ ጉዳይ ላይ እንግዲህ እስካሁን ያለው ነገር የለም። ምናልባት አሁን ፕሬዚደንት ጌታቸው እንግዲህ ከፌዴራል መንግስት ኃላፊዎች ጋር ተጠርተዋል ለስብሰባ ብለናል። ከዛ ስብሰባ በኋላ ምን አይነት ውሳኔዎች ናቸው የሚወሰኑት፣ ምን አይነት የአቋም መግለጫዎች ናቸው የሚወጡት እና ወደ ምን አይነት እርምጃ ነው የሚካሄደው የሚለው ነገር ያው ስቲል ብዙዎች የሚጠይቁት ነው። ትንሽ ትግራይ አካባቢ መደናገር ተፈጥሯል። ይህ ክስተት ከተፈጠረ በኋላ ያው በርካታ ሰዎች ጦርነት ሊመጣ ይሆን ወይ፣ ልክ በጦርነቱ ወቅት የነበረው ከበባ፣ የባንክ መዘጋት እንዲሁም ደግሞ የተለያዩ ችግሮች እነዛ ተመልሰው ይመጡ ይሆን ወይ በሚል ገንዘብ ወደ ማውጣት እንዲሁም የተለያዩ እንግዲህ ያኔ በጦርነቱ ጊዜ የነበሩ ችግሮች አሁንም ድጋሚ እንዳይከሰቱ ማድረግ ያለባቸውን ዝግጅት ሲያደርጉ ነበር። እንግዲህ ያሳዝናል። ያው ሁሌ ቪሸስ ሰርክል ነው የኛ ነገር። እንግዲህ ምን እንደሚፈጠር ደግሞ ወደፊት እየተከታተልን እናቀርብላችኋለን። ቀደም እንደገለጽኩት የፌዴራል መንግስት ምን አይነት አቋም ነው የሚይዘው በዚህ ጉዳይ ላይ? ያው ያንን የምንልበት ምክንያት በፕሪቶሪያ ስምምነት መሰረት ሁለቱም አካላት ፌዴራል መንግስትና ህዝባዊ ወያነ ሓርነት ትግራይ ናቸው በጋራ ጊዜያዊ አስተዳደር እንዲቋቋም ዋነኞቹ ባለድርሻ አካላት የጊዜያዊ አስተዳደሩ ሁለቱም ናቸው። ስለዚህ ህወሓት አቋሙ ምን እንደሆነ ከዚህ በፊትም አቅርበናል በተደጋጋሚ። ጊዜያዊ አስተዳደሩ ደግሞ ያንን ሲቃወም ነበር። በነገራችን ላይ በዶክተር ደብረጽዮን የሚመራው ህወሓት በዶክተር ደብረጽዮን የሚመራው ህወሓት እንዲባል አይፈለግም። ህወሓት አንድ ነው ብሎ ነው የሚያምነው። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ውስጥ ያሉ አመራሮች ግን ሁለት ህወሓት እንዳለ ነው የሚገልጹት። ጠቅላይ ሚኒስትሩም ባለፈው በነበረው ውይይት ይህንን ሀሳብ እንደሚጋሩ ገልጸዋል። ሁለት ህወሓት እንዳለ ነው እኛ የምናውቀው በሚል ከምርጫ ቦርድ ጋር ያለው ውዝግብም በዛ መንገድ እንደሚታይና መፍትሄም መምጣት ካለበት በዛ መንገድ ነው የሚል ምላሽ ነበር የተሰጣቸው። እንግዲህ ከምርጫ ቦርድ ጋር ያለው ውዝግብም ያው ባለፈው በተደጋጋሚ የተለያዩ መረጃዎች ላይ እንዳያችሁት ጉባኤ እንዲያደርግ ጥያቄ አቅርቧል። ህወሓት ያንን እንደማይቀበል ገልጿል። እንግዲህ በዛ መሀል ነው ወታደራዊ አዛዦቹ በትናንትናው ዕለት ይህንን የአቋም መግለጫ ያወጡት። በዚህ የአቋም መግለጫቸው በዋናነት ጎልቶ የወጣው አንዱ ነጥብ ነው። ከ13 የአቋም መግለጫ፣ 13 ነጥብ ያለው የአቋም መግለጫ ሰባተኛ ተራ ቁጥር ላይ ያለው በዶክተር ደብረጽዮን ለሚመራው ህወሓት የመደገፍ አይነት የሚመስል ነገር እሱ ነው ብዙ አስተያየት እንዲሰጥ ምክንያት እየሆነ ያለው። እንግዲህ ወደፊት ምን ይፈጠራል የሚለውን ነገር ደግሞ እየተከታተልን እናቀርብላችኋለን። ይህንን አጭር መረጃ ነው ለማቅረብ የመጣሁት። ቀደም ብዬ እንደገለጽኩት እነዚህ 11 ቀደም ብዬ የገለጽኩላችሁ ጀነራሎች በተለያየ አጋጣሚ እንግዲህ ያው ቃለ ምልልስ ይሰጣሉ ተብለዋል። አንዳንዶቹም ትላንት ለአንድ ሚዲያ መግለጫ አንዱ መሰለኝ፣ አንደኛው እዚህ ካለው ማን እንደሆነ በትክክል አላረጋገጥንም።
አንደኛው ጀነራል አስተያየት እንደሰጠ ሰምተናል። መግለጫ እንሰጣለን ብለዋል። ጊዜያዊ አስተዳደሩም ካቢኔም ጠርቻለሁ ለስብሰባ እና በዚህ የካቢኔ ስብሰባ ላይ የሚወሰኑ ውሳኔዎች ይኖራሉ፣ ምን ማድረግ እንዳለብን በቀጣይ የሚል። እንግዲህ እነዚህ እነዚህ ነገሮች ናቸው ያሉት እስካሁን ባለው ሁኔታ። ወደፊትም እየተከታተልን ያለውን ነገር እናቀርብላችኋለን። ያው ሁሌም እንድትከታተሉን፣ የምናቀርበው ዝግጅት ሁሉም ጋር እንዲዳረስ ሼር በማድረግ እንዲሁም አስተያየት በመስጠት እንድትሳተፉ ጥሪ እናቀርባለን። እስካሁን የነበረን አጠር ያለ ቆይታ በዚህ ይጠናቀቃል። ሰላም።